በፊንጢጣ አካባቢ የሚከሰቱ ህመሞች በሙሉ የፊንጢጣ ኪንታሮት አይደሉም። የሚታዩት ምልክቶች ሰገራ በሚወጣ ጊዜ ፊንጢጣ ላይ የመቀደድ ወይም በቢላ የመቆረጥ አይነት ስሜት ያለው ህመም መኖር፣ እንዲሁም ሰገራ ከወጣ በኋላ ለደቂቃዎች ወይም ለሰዓታት የሚቆይ የፊንጢጣ አካባቢ ማቃጠል መኖር፣ ከሰገራ ጋር ወይም ሰገራ ከወጣ በኋላ የፊንጢጣ መድማት መኖር እና በዚሁ ምክንያት ሰገራ ለመውጣት መፍራት እና ለሰገራ ድርቀት ተጋላጭ መሆን ናቸው ማለት ነው። ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የተመቻችሁን ቪዲዮ like እና share በማድረግ ድጋፋችሁን ስለምትገልጹልኝ አመሰግናለሁ። አብዛኛው ማህበረሰብ በፊንጢጣ አካባቢ የሚከሰቱ የጤና እክሎችን በሙሉ የኪንታሮት ህመም ነው ብሎ ችላ በማለት ወይም ደግሞ በባህላዊ ሕክምና እራሳቸውን ሲያክሙ ከቆዩ በኋላ ህመማቸው ለውጥ ሳይኖረው ሲቀር ወይም ስር ከሰደደ በኋላ ወደ ጤና ተቋም ይመጣሉ። ታዲያ ማስተዋል ያለባችሁ ነገር ምንድን ነው? በፊንጢጣ አካባቢ የሚከሰቱ ህመሞች በሙሉ የፊንጢጣ ኪንታሮት አይደሉም። በእርግጥ አንዳንድ ጊዜ ግምታቸው ልክ ሊሆን ይችላል። ማለትም ያመማቸው ህመም የፊንጢጣ ኪንታሮት ሊሆን ይችላል። ነገር ግን በፊንጢጣ አካባቢ ሊከሰቱ የሚችሉ ከቀላል ማለትም በቤት ውስጥ በቀላሉ በሚተገበሩ ነገሮች እንዲሁም በሚቀቡና በሚዋጡ መድኃኒቶች ሊታከም የሚችል እና እስከ ከባድ እንዲሁም ውስብስብ የሆነ የግድ የቀዶ ሕክምና የሚያስፈልጋቸው የፊንጢጣ አካባቢ በሽታዎችም ሊሆኑ ይችላሉ። እነዚህ በዋነኝነት በፊንጢጣ አካባቢ ላይ ሊከሰቱ የሚችሉ በሽታዎችን ምን እንደሆኑና እንዴት መለየት እንደምትችሉ አብረን እናያለን። አንደኛው የፊንጢጣ ኪንታሮት በሽታ ሲሆን የሚታዩትም ምልክቶች ህመም የሌለው ከፊንጢጣ የሚፈስ ደማቅ ቀይ ደም መኖር፣ ከፊንጢጣ የሚወጣ ሽታ ያለው ወይም የሌለው ፈሳሽ መኖር፣ በፊንጢጣ አካባቢ ማሳከክ መኖር፣ ከፊንጢጣ የወጣ ስጋ መሳይ እባጭ መኖር፣ በፊንጢጣ አካባቢ የህመም ስሜት መኖር እና ሰገራ ወጥተው ከጨረሱ በኋላ ሰገራ ያለ የሚመስል ስሜት መኖር ናቸው ማለት ነው። ሁለተኛው የፊንጢጣ ስንጥቃት ሲሆን የሚታዩት ምልክቶች ሰገራ በሚወጣ ጊዜ ፊንጢጣ ላይ የመቀደድ ወይም በቢላ የመቆረጥ አይነት ስሜት ያለው ህመም መኖር፣ እንዲሁም ሰገራ ከወጣ በኋላ ለደቂቃዎች ወይም ለሰዓታት የሚቆይ የፊንጢጣ አካባቢ ማቃጠል መኖር፣ ከሰገራ ጋር ወይም ሰገራ ከወጣ በኋላ የፊንጢጣ መድማት መኖር እና በዚሁ ምክንያት ሰገራ ለመውጣት መፍራት እና ለሰገራ ድርቀት ተጋላጭ መሆን ናቸው ማለት ነው። ሶስተኛው የፊንጢጣ አካባቢ መግል መቋጠር ሲሆን የሚታዩት ምልክቶች የፊንጢጣ አካባቢ ሲነካም ሆነ ሳይነካ የሚያም፣ ለመቀመጥ የማያስችል፣ በጊዜ ካልታከመ እየጨመረ የሚሄድ እብጠት መኖር፣ ከዚሁ ጋር በተያያዘ ሰገራ በሚወጣበት ጊዜ የፊንጢጣ ህመም መኖር፣ ትኩሳትና ብርድ ብርድ ማለት መኖር፣ እንዲሁም አንዳንድ ጊዜ በራሱ ከፈነዳ ደም የቀላቀለ መግል መፍሰስ መኖር ናቸው ማለት ነው። አራተኛው የፊንጢጣ አካባቢ ፊስቱላ ወይም የፊንጢጣ አካባቢ ጤናማ ያልሆነ ክፍተት መኖር ሲሆን የሚታዩት ምልክቶች የማያቋርጥ ከፊንጢጣ አካባቢ የሚፈስ ሽታ ያለው ፈሳሽ መኖር፣ ከዚህ በፊት ፊንጢጣ አካባቢ የነበረ መግል መቋጠር በቀዶ ሕክምና ወይም በራሱ ፈንድቶ ከነበረ፣ በፊንጢጣ አካባቢ ማሳከክ ወይም ህመም መኖር፣ እንዲሁም ፊንጢጣ አካባቢ ትንሽ ጠጠር ያለ እብጠት መኖር ናቸው ማለት ነው። አምስተኛው የፊንጢጣ ካንሰር ሲሆን የሚታዩት ምልክቶች በፊንጢጣ ደም መፍሰስ ወይም ደም የቀላቀለ ሰገራ መውጣት፣ የሰገራ ከሌላው ጊዜ በተለየ መቀያየር ማለትም ሰገራ በቀጭኑ መውጣት ወይም ደግሞ አልፎ አልፎ የሰገራ ድርቀት መኖር፣ የሰውነት ክብደት መቀነስ፣ የምግብ ፍላጎት መቀነስ እንዲሁም ምንም ስራ ሳይሰሩ የድካም ስሜት መኖር፣ የፊንጢጣ አካባቢ ህመም፣ ማሳከክ እንዲሁም እብጠት መኖር፣ አንዳንድ ጊዜም ከከፋ ሰገራ ለመቆጣጠር መቸገር ምልክቶቹ ናቸው ማለት ነው። ስድስተኛ የታችኛው የትልቁ አንጀት በፊንጢጣ በኩል መገልበጥ ሲሆን የሚታዩትም ምልክቶች ከፊንጢጣ ውስጥ የሚወጣ ስጋ የሚመስል፣ በራሱ ወይም በጣት ተገፍቶ የሚመለስ እንዲሁም ከከፋ በጣትም ተገፍቶ ወደ ቦታው የማይመለስ እብጠት መኖር፣ የፊንጢጣ አካባቢ ማሳከክና ህመም መኖር፣ ከፊንጢጣ አካባቢ የሚወጣ ፈሳሽ መኖር እና ሰገራን ለማውጣት እንዲሁም ለመጨረስ ማማጥ መኖር ናቸው ማለት ነው። ሰባተኛ የአንጀት ጥገኛ ትላትሎች ህመም ሲሆን የሚታዩትም ምልክቶች የፊንጢጣ አካባቢ ህመም መኖር፣ በተለይ ማታ ማታ የሚብስ የፊንጢጣ ማሳከክ እና እንቅልፍ ለመተኛት መቸገር፣ ሰገራ በሚወጣበት ጊዜ የፊንጢጣ ላይ ህመም መኖር እንዲሁም ሰገራ ላይ ትላትሎችን ማየት ምልክቶቹ ናቸው ማለት ነው። ታዲያ እነዚህ የጠቀስኳቸውን በፊንጢጣ አካባቢ የሚከሰቱ በሽታዎች የሚያሳያቸው ምልክቶች ከፊንጢጣ ኪንታሮት ህመም ጋር ተመሳሳይነት ስላላቸው ወደ ጤና ተቋም ሄደው በጤና ባለሙያ ካልተመረመሩ በስተቀር በሽታዎቹን መለየት አይቻልም። በሽታዎቹን መርምሮ መለየት የሚያስፈልገው የበሽታዎቹ ባህሪ እንዲሁም ሕክምናቸው ፈጽሞ የተለያየ ስለሆነ ነው። ማለትም ከላይ ከጠቀስኳቸው በሽታዎች መካከል ጊዜ ሳይሰጣቸው በአፋጣኝ በቀዶ ሕክምና ካልታከሙ በስተቀር በጊዜ ሂደት ስር እየሰደዱ ለሕክምናው አዳጋች እንዲሁም ሕይወትን አደጋ ላይ ሊጥሉ ስለሚችሉ ነው ማለት ነው። ስለዚህ የፊንጢጣ ላይ ህመም ወይም ደግሞ ከላይ የጠቀስኳቸውን በሽታዎች አይነት ምልክቶች በራሳችሁ ላይ አስተውላችሁ በቤት ውስጥም ሆነ በባህላዊ ሕክምና የፊንጢጣ ኪንታሮት ነው ብላችሁ እየታከማችሁ ያላችሁ ሰዎች ካላችሁ ምናልባት ችግራችሁ ከላይ የጠቀስኳቸው በሽታዎች ሊሆኑ ስለሚችሉ በጊዜ ወደ ጤና ተቋም በመሄድ ተገቢውን የሆነ ምርመራና ሕክምና በማግኘት ዘላቂ የሆነ መፍትሄ ማግኘት ትችላላችሁ ማለት ነው። እንዲሁም ከተቻለ እነዚህን በሽታዎች በደንብ በመመርመር ሊያክሙ የሚችሉ የ colorectal የቀዶ ሕክምና ስፔሻሊስት ሐኪሞችን ቢያማክሩ የተሻለ የሆነ መፍትሄን ማግኘት ትችላላችሁ ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።